السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብለናል። ብቅ ያልኩበት ለፀጉራችን፣ ፀጉሬን ትቼዋለሁ ሰሞኑን ማለት ነው፣ እና ከአሁን በፊት ሰርቼዋለሁ ይሄን ነገር ማለት ነው። እናንተም እንድትጠቀሙበት ደጋግማችሁ በየሳምንቱ በየሳምንቱ አላገል በ15 ቀን አንድ፣ በ10 ቀን አንድ ቀን ይሄንን ብትጠቀሙ፣ ደግሞ በ10 ቀን ውስጥ አንድ ሌላ ነገር ብትጠቀሙበት፣ ያኔ የማታገኙት ከሆነ ደግሞ ቀለል ያለ ነገር በጣም ፀጉር የሚያሳድግ የማይጠፋ ከቤት ከመዳም ቤት አሳያችኋለሁ። ለሁለተኛው የምሰራው እሱን ነው። ለአሁን ይሄንን ስላዘጋጀሁ ለራሴም ያው እኔ ይሄ ምን አለው መሰላችሁ? ትንሽ አብሽ፣ ትንሽ ካሜራ አለው ማለት ነው። ያው እኔ አላበዛሁትም። የሚያስፈልጉን አቮካዶ አንድ ግማሽ አቮካዶ፣ ለምን ፀጉሬ እኔ ብዙ አይደለም፣ ግማሽ አቮካዶ፣ አንዲት ሀባ አነስ ያለች ሙዝ እነሱ እዚህ ይሄው ይሄ ተልባ ነው። አንፈፍቄዋለሁ፣ ቀቅዬዋለሁ በደንብ እንትን ብሏል። እኔ ከነፍሬው ነው የምፈጨው። ዘባዲ ዘባዲ በጣም ቆንጆ ነው ለፀጉር። እንደዚህ ካምል ደሰሙን ማለት ነው። ሙች ቀዩን ሳይሆን ይሄንን አረንጓዴው፣ ሙሉ አረንጓዴውን ማለት ነው። ይኸው የጨመርኩበት በዛ ብሏል። አንድ ሁለት ማንኪያ በትልቁ በሉት፣ በቃ ትንሽ ነው፣ ግማሹን በሉት የጨመርኩት። ዘባዲ በጣም ለፀጉር አያችሁ ከመለግለጉ። አሁን እኔ በመፍጫ ነው የምፈጨው። ይሄ ሁሉ ፀጉር አይወስድም። እኔ እንትን ጨምርና ግማሹን ለኤስራ ቀባታለሁ ማለት ነው። ያው እንግዲህ ብንጣላ በጣም ፀጉራችን ላይ ይቀራል። ካደቀቃችሁ ቅቤ ነው የሚሆነው። ቅቤ እዚህ ላይ አሁን ምን መጨመር ትችላላችሁ? ትንሽ ዘይት እናንተ ከፈለጋችሁ፣ እኔም ጨምርበታለሁ። ሌላ ምን ጨምራለሁ መሰላችሁ? ዘይት ዘይቶን ደግሞ እንዴት እንደምትቀቡ እንዴት እንደማይነቅል አንድ ቀን እሰራዋለሁኝ። እኔ የጀረብኩትን ማለት ነው፣ የጀረብኩትን። አሁን ይሄ በጣም ፀጉሬን የተስማማኝ ይሄ ነው። በቃ በጣም ተስማምቶኛል። Like እንዳትረሱ፣ like አድርጉ። እኔም እረሳዋለሁ፣ እናንተም ትረሱታላችሁ። እንፍጥጥ አድርጉት፣ ቅቅል ስታረጉት خلاص። አሁን እኔ በእጇ መፍጫ ነው የምፈጨው፣ በ خلاط አይደለም። እዝችው ላይ የምፈጨው ማለት ነው። አያችሁት? ይህን ሁሉ በአንድ ፈጨዋለሁኝ። ይችንም ልጨምራት፣ እስራ ትቀባ። አንድም እንትን እንቁላል ብጨምር አስኳሯን ጥሩ ነበረ። አያችኋት? ይችን እንደዚህ አቮካዶ ካገኛችሁ አቮካዶ፣ ካላገኛችሁ ሙዝ አታጡ። ሙዝ ባታገኙ زبادي ጋር አድርጉት። ምኑን? ተልባ شوفوا፣ ግማሽ ኪሎ ተልባ 10 ሪያል ነው። ግማሽ ኪሎ ተልባ 10 ሪያል ነው። ሱፐር ማርኬት፣ አጣር ቤትም ግማሽ ኪሎ 20 ሪያል ነው። አንደኛ የምትበሉት ይሆናል። ምንድን ነው እንትኑ ማለት ነው። በጣም ብዙ ጥቅም ስላለው ትበሉታላችሁ። አንድ 2 ኪሎ 1 ኪሎ ገዝታችሁ ብታስቀምጡ ጀርቡት። 1 ኪሎ ግዙና 20 ብር ለእናንተ ምንም አይደለም። ለነፍሳችሁ ለራሳችሁ ስትሉ ግዙና አስቀምጡ። ተልባ መዳምን ብታይ ምን ችግር አለው? አይዲ ምን አጠፋችሁ? በጥበጥም አድርጋችሁ ከጠጣችሁት አንድ ሁለት ማንኪያ። እኛ አሁን ሁሉንም ነገር እናበዛዋለን። ሁሉም ነገር መጠን አለው። ጥቅም ከፈለግ ለፀጉራችንም አሁን እኔ እዚህ ላይ ሁለት ማንኪያ ጨምሬያለሁ ማለት ነው። አያችሁት እንዳለደለደ። እንግዲህ ልፍጨውና ልመለስ እንዳይጮህባችሁ። እኔ መፈጨው ቤቱ ነው፣ በዚች ነው። ባለፈው እንደዚህ ፈጭቼው ፀጉሬ ላይ እንትን ያለ የለም። ቢኖርም شوفوا ሲደርቅ እንደዚህ ብትን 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 አድርጉት ይራገፋል። ሁሉን ነገር አታካብዱት። ሁሉን ነገር አታካብዱ። ለራሳችን ቀለል ካረግ ነው ቀላል ነው።
እኛ ግን አይ ይሄ ሁሉ process፣ አረ ጉዳዩ ተይው፣ እዛው ጠረሃ ልለብስበት ልከናነብበት ላ ራስሽን ጠብቂ። አይዋ ረስቼ ይሄንን ከእናንተ በኋላ ነው ሳታውኛ ጨመርኩበት ማለት ነው። ይሄ ማለት ጨምር ያለው ይሄ ማለት ምንድን ነው? እንትን ጊርፋ ጉሩንፉል ምናምን እንግዲህ ቪዲዮ ላይ አይታችሁታል። እሱ የጨመርኩት ነው ማለት ነው። ያንፈቀፈኩት የተቀቀለ ውሃው በጣም ጠቃሚ ነው። ሁልጊዜ የምትቀቡት ቀን ቀን፣ ያው ሌሊት ሳይሆን ቀን ቀን ተቀቡት። ለምን مكيف እንዳያስመታችሁ። ሌሊት ያው ብርድ ስለሚስብ እርጥበት ስላለው እንግዲህ መታጠብ በሉት። ያው በካኩ አያችሁት፣ አሁን ድቅቅ ብሏል። ግን እናንተ ዘፍዝፋችሁት ብታድሩ ራሱ ማለት ነው። ዘፍዝፋችሁ ትደሩ። ዘፍዝፋችሁት ብታድሩ በጣም ቀላል ይመስለኛል። አሁን እኔ ይሄንን ቀቅየው ነው አያችሁት፣ ድቅቅ ብሏል። ድቅቅ ግን አደከመኝ፣ ትንሽ ወቅት ፈጀብኝ። የባለፈው ዘፍዝፌው ነው ያደርኩት። ምኑን? ተልባውን ዝፍዝፍ አድርጎ ጥሬው፣ እንደውም بالعكس ጥሬው በጣም ጥቅም ያለው አንድ ነገር እኮ ጥሬው ላይ ነው። በስለው የሚበሉ ነገሮች አሉ፣ ሳይበስሉ ደግሞ አብስለን ይጥሙናል የምንላቸው ነገሮች አሉ። እኔ ግን ባለፈው ዝም ብዬ ነበር የተቀባሁት። ጥሬውን ዘፍዝፌው አደርኩት፣ ደቀቀ፣ ቅቤ ነው የሆነው። አሁን እንደውም ትንሽ አታግሎኛል እና ዘፍዝፋችሁ ትደሩ። በውሃ ርሶ ሲያድር 24 ሰዓት ማታ ዝፍዝፍ አድርጋችሁ ትደሩ። ተልባ ቀላል ነገር ነው። ውሃ ምንድነው? ውሃውን ላጠንፍፍ ጀል። በእርግጥ አንዳንድ ጊዜ ብቻውን የምትቀቡት ነገር አለ። ተልባውን ውሃዋን ብቻ ማለት ነው። ካልሲ ጨምረው፣ ካልሲ ሳይሆን እንደዚህ ወንፊት ላይ እንደዚህ፣ አሁን ይሄ ትንሽ ክፍተት አለው። እንደዚህ ወንፊት ላይ ከምደክሙ ከዛ ሁሉ ድካም፣ እኔ አሁን ብዙ ቦታ ላይ የማየው በካልሲ እንትን ሲሉ ታያለሁ ሲጨምቁት። ከዛ ሁሉ process خلاص እዚህ ላይ ያርጉት፣ የሆነ እቃ ላይ ያርጉት፣ ራሱ ይጠናፈፋል። በማንኪያ ጫን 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 በሉት እየወጣ ይሄዳል። እምቢ አይልም። አሁን ይህንን እኔ 4 ሰዓትም 5 ሰዓትም ጎጅ ስላለ አይደለ 5 ሰዓትም መቆየት እችላለሁ። እኔ አሁን ይሄ ብዙ ነው። ግማሹን ትንሽ የዘይት ጠባረግበትና መታውና ከእንደገና ግማሹን ለኢስራ ግማሹን ለእኔ ማለት ነው። እንደውም የኔ ፀጉር ስስ ነው ከሷ እንቀባለን። አንድ 4፣ 5 ሰዓት 6 ሰዓት ብትቆዩበት ምንም አይደል። ዘይት ነው። ብዙ ሰዓት ከቆያችሁበት ዘይት ይነቅላል። እና ራሳቸውን ተንከባከቡ። ፀጉራችን ወላሂ እንደ ሆድ በሉት እንደ ቀለብ ቀለብ ይፈልጋል። ፀጉር ቀለብ ይፈልጋል። ኦሳማ ወጢ ሰወጥ ወይ እስካሁንም አልሰማሁም አልረከስኩም ወላድ እና ልክ እንደ ቀለብ በሉት ሲጎልበት ሱብሃንአላህ እያየሁት ነው በራሴ ፀጉር። አንድ ሰሞን ስንከባከበው ምልስ ይላል። ስንከባከበው ከእንደገና خل تفاح ካላችሁ ጨምሩበት ለፎረፎር፣ ፎረፎር ያለበት ሰው እና ቀዳዳዎቹን ይከፍታቸዋል። خل ማለት ወይ ليمون خل ፀጉር አይነቅልም። ለፀጉር بالعكس ለቆዳችን ጥሩ ነው፣ ይከፍተዋል። እና ደግሞ ለእንትን ቆንጆ ነው ለፎረፎር። ይህን እንግዲህ ሲባል ሰምቻለሁ። ማር ከፈለጋችሁ እዚህ ላይ ማር መጨመር ትችላላችሁ። ተልባ ይሄ ተልባ ግማሽ ኪሎ ማለት ነው በ10 ብር ነው። ለብዙ ጊዜ ይሆናችኋል። እናንተ ኪሎ ገዝታችሁ ጀርቡት። ለሆዳችሁም ወደ ውስጥ ማስገቡት፣ ጭንቅላታችሁም ላይ አድርጉት። ለራሳችሁ በቀላሉ ነገር ማለት ነው። አቮካዶን ተውት። ሙዙ አይጠፋም ሲበላሽ የሚጥሉትን ከዘባዲ ጋር ቀባቀባ ብሎ አፈጭታችሁ ሌላ ሌላው ቅመማ ቅመሙ እንደዚህ ይሄንን በካኩ መዳም ቤት አይጠፋም። የሩዝ የካብሳ ቅመም ነው። ሁሉ ነገር ከተነሳችሁበት ራሳችን እንጠብቃለን። ግን ድክም ሲለን ተስፋ ስለምንቆርጥ ምን አባቱ ጠረሃ ልጥልበት የሚባል አለ። ሰብር ሰብር ማማ ጃያ ጃያ እና ይህን ይመስላል። ራሳችሁን ተንከባከቡ። በቀላል ነገር በርካሹ እንቁላል መጨመር ትችላላችሁ። እዚህ ላይ አሁን የጨመርኩት እኔ ካሜራ አብሽ powder ኡን፣ ተልባ፣ زبادي፣ ሙዝ፣ አቮካዶ እና የዚህን ውሃ زبادي ጨምሬያለሁ ብያችኋለሁ። ከእንደገና ዘይት ትንሽ ጨምርበትና እንደዚህ መታ መታ አደርገዋለሁኝ። አያችሁት? እንደደቀቀ እንደዚህ ይሆናል፣ ቅቤ ይሆናል። ከፈለጋችሁ እዚህ ማይኖኔዝ መጨመር ትችላላችሁ። ግን ይቅር፣ እኔ እሱ ብዙም አይስማማኝም። ተልባው አብሹ ምናምኑ ይሄ በቀደም ባለፈው ተጠቅሜው شوفوا፣ አንዳንድ ጊዜ የሆነ ነገር ተቀብተን ፀጉራችን ሲነቀል ታውታላችሁ። አንዳንድ ነገሮች ተቀብተን ፀጉራችን ሳይነቀል ታውታላችሁ። ይሄ ንቅንቅ አላለም፣ ግን መደጋገም አለብን እኛ አንድ ነገር ውጤት ለማግኘት መደጋገም እና በተረፈ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቻው። Like አርጉ፣ like አትርሱ።